ከመጻሕፍት ዓለም።
ደቦ በሚል አብይ ርዕስ 60 ነባርና አዳዲስ ጸሐፍት ከጻፉት ድርሰት ውስጥ ገዛኸኝ ዲኖ የጻፈውን እኔን በፓሪስ ከተማ ባገኘሁት ጊዜ የሚለውን መርጠንላችኋል። እኔን በፓሪስ ከተማ ባገኘሁት ጊዜ ክፍል 1። ደራሲ ገዛኸኝ ዲኖ፣ ተራኪ ደጀኔ ጥላሁን። እኔን በፓሪስ ከተማ ባገኘሁት ጊዜ።
ግንቦት 19 ረቡዕ። ዛሬ ጠዋት 3:30 ላይ ከለራሙስ ካፌ ቡና ጠጣው። ለራሙስ ካፌ የሚገኘው ፓሪስ 20ኛው ክፍለ ከተማ ውስጥ አቬኑ ዱ ፔር ላሼዝ ከተባለው መንገድ ላይ ነው። ቡና ጠጥቼ ከካፌው ስወጣ ነቃ ነቃ ብያለሁ። ደስ ደስ ብሎኛል። ወዲያው የታክሲ ስራዬን እዚያው ከፕላስ ዳጋምቤታ ጀመርኩ። ተራ ይዤ ለመጫን 8 ደቂቃ ብቻ ወሰደብኝ። የመጀመሪያ ማሟሻ ተሳፋሪዎቼ ሁለት ወጣቶች ናቸው። አንድ ነጭ ወንድና አንዲት ጥቁር ሴት። አይ ሶስት ናቸው። ሰውየው ሕፃን አራስ ልጅ በደረቱ አቅፏል። ገብተው እየተቀመጡ ሳለ ሰላምታ ሰጠኋቸው። አራሱ ሕፃን እንዴት ያምራል! ፊቱና እጁ ገና ከደም አልጠነከረም። እንደ አባቱ ቆዳው ነጭ ነው። ወዴት እንደሚሄዱ ነገሩኝና መንገድ ጀመርኩ። ቅርብ እዚያው 20ኛው ክፍለ ከተማ ውስጥ ነው የሚኖሩት። በኋላ መመልከቻ መስታወት ከኋላዬ የተቀመጠችዋን ወጣቷን እናት አየኋት። እመቤት ከሆስፒታል መውጣቶ ነው ብዬ ለጨዋታ ያህል ጠየቅኳት። አዎ፣ ወልጄ ከቴኖ ሆስፒታል መውጣቴ ነው። ልጃችሁ ሲያሳዝን ሲያምር! ከተወለደ ስንት ቀን ሆነው? አባትየው ፊቱ በደስታ በራ። እሱ ራሱ ዛሬ የተወለደ ይመስል ሰማያዊ ዓይኑ ቁልጭ ቁልጭ ይላል። ልጁም በስስት እያየ መልስ ሰጠኝ። ውዱ ልጃችን ወደዚህ ዓለም ከመጣ 3 ቀን ሆነው። እንኳን ደስ አላችሁ አልኳቸው። ከልጃቸው ጋር አዲስ የኑሮ ሲኒማ ሊሰንሙ ነው። ብርታቱን ይስጣችሁ አልኩ በልቤ። እቤታቸው በር ላይ ሲወርዱ መልካሙን ሁሉ ተመኝቼ ተሰናበትኳቸው። እናም ሌላ ተሳፋሪ ፍለጋ ወደ ፕላዛ ዳጋምቤታ ተመለስኩ። ወዲያው 3 ደቂቃ ባልሞላ ጊዜ ውስጥ ሁለተኛ ተሳፋሪን ደግሞ ጫንኩ። ይሄኛው ሽክ ያለ ሰውዬ ነው። ጥቁር ሙሉ ልብስ ከጥቁር ከረባት ጋር አስሯል። ሽቶው እንዴት ይማርካል! ባለ ታክሲ ጤና ይስጥልኝ። ጤና ይስጥልኝ። ከእርሶ ጋር የምጓዘው እኔ አይደለሁም። ታክሲ ፍለጋ እዚህ ድረስ መምጣት ያልቻሉ አንዲት ሴትዮ እንዲያደርሱልኝ ነበረ። እሺ፣ በደስታ። እባኮ ወደ ኋላችን ያዙሩና ወደ ፔርላሼዝ የመካነ መቃብር ግቢ ይግቡ። እኔ የቀብር ሥርዓትን የማስተናግድ ሠራተኛ ነኝ አለኝ። በጣም ትሑት ሰው ነው። ዞሬ ወደ ፔርላሼዝ የመካነ መቃብር ግቢ ገባሁ። ፔርላሼዝ ከ1804 ጀምሮ አገልግሎት የሚሰጥ በ44 ሄክታር ላይ የተንጣለለ ሰፊ ግቢ ነው። ታሪካዊና በብዙ ሺህ ጎብኚዎች የሚጎበኝ የመቃብር ስፍራ የካቶሊክ፣ የፕሮቴስታንት፣ የአይሁድ፣ የእስልምና፣ የቡዲስት፣ የሌሎችም እምነት ተከታዮች ሊቀበሩበት ይችላሉ። ሃይማኖታዊ እምነት የሌለውም ይቀበርበታል። ወደ ግራ ገባ ይበሉና እዚያ ክፍት ቦታ ላይ ያቁሙ አለኝ ሰውየው። ቆምኩ። አመሰግናለሁ። ሴትዮዋን ይዣቸው አሁኑኑ እመጣለሁ ብሎኝ ከታክሲ ወረደ። የምጭናት ሴትዮ እስክትመጣ እግሬን ላፍታታ ከመኪና ወረድኩ። ጥቁር በጥቁር የለበሱ ጥቂት ለቀስተኛ ፈረንሳዮች ከፊት ለፊቴ ሰብሰብ ብለዋል። ከመካከላቸው አንድም የሚያለቅስ የለም። እንዲያውም ፈገግታ ይለዋወጣሉ። በልቤ እውነት አላቸው አልኩ። መሞት ያለ ነው። ሰው በሞተ ቁጥር ጥልቅ ሐዘን ማዘኑ ከጥቅሙ ጉዳቱ ያመዝናል። ለቅሶ በጣም ከሚያከር፣ እንደ ቲያትር ከሚከውን ከኢትዮጵያ ማኅበረሰብ ውስጥ ተወልጄ ስላደግሁ በለቀስተኞቹ ፈገግታና እርጋታ መገረሜ አልቀረም። የቆምኩት ሬሳ ከሚቃጠልበት ሕንፃ ፊት ለፊት ነው። ደስ የማይል ሽታ ሸተተኝ ልበል። ፈረንሳዮች በአብዛኛው ሙታንን በመቃብር ጉድጓድ ውስጥ ይቀብራሉ። ጥቂቶች ደግሞ ሬሳውን አቃጥለው አመዱን በትንሽ የሸክላ ገንቦ ውስጥ ከተው በልዩ መሳቢያ ውስጥ የማስቀመጥ ልምድ አላቸው። በተለይ ፓሪስ ውስጥ የመካነ መቃብር ቦታ ኪራይ ውድ በመሆኑ አስከሬንን አቃጥሎ አመዱን በሸክላ ውስጥ ማስቀመጥ የሚመርጡ ከኗሪው 45% ይሆናሉ። ለምሳሌ በዚህ መካነ መቃብር ግቢ ለመቀበር በ2012 እንደ አውሮፓውያን አቆጣጠር ለ2 ሜትር ካሬ ቦታ ለ10 ዓመት ኪራይ 2560 ዩሮ ነበረ። ለዚያውም ከ1950 ዓመተ ምህረት ጀምሮ ለመቀበሪያ የሚሆን ምንም ቁራጭ ቦታ የለም። አንዳንድ የኪራይ ክፍያቸው መቀጠል ያልቻሉ፣ ማለት ከኪራይ ቤታቸው የሚባረሩ ካልተገኙ በስተቀር ለመቀበሪያ ቦታ ማግኘት አይቻልም። በአንጻሩ ለአመድ ማስቀመጫ መሳቢያ ደግሞ ለ10 ዓመት ኪራይ 365 ዩሮ ብቻ ነው። ይህንም በተመለከተ በፔርላሼዝ የቦታ ችግር የለም። ሙታንን የማቃጠል ነጻነት በፈረንሳይ በሕግ የተፈቀደው ኖቬምበር 15 1887 ጥንት ሲሆን የካቶሊክ ቤተ ክርስቲያን ግን ውግዘቷን አንስታ ምዕመኖቿ ከፈለጉ በአመድ መልክ ሊቀበሩ እንደሚችሉ የፈቀደችው ዘግይቶ በ1963 ዓመተ ምህረት ነው።
ወደዚህ ግቢ ይዞኝ የመጣው ሰውዬ ብቅ አለ። አንዲት አሮጊትን አጅቧል። ደግሞም በጥቁር ግራጫ ከረጢት ውስጥ የሆነ ዕቃ በክብር አያያዝ በሁለት እጁ ይዟል። ፈራ ተባ የሚል ፈገግታዬን ላኩላቸውና የታክሲውን በር ከፍቼ ጠበቅኳቸው። የምጭናቸውን ደንበኞቼን ፊት ማስተዋል ደስ ይለኛል። አሮጊቷ ብርጭቆ የሚያክል ክብ የዓይን መነጽር ያደረጉ፣ ጥቁር ሹራብ፣ ጉርድ ቀሚስ የለበሱ፣ አጭር፣ ዕድሜያቸው በ60ዎቹ ውስጥ የሚገመት ፈረንሳዊት ናቸው። እስከ ጉልበታቸው የተለጠጠ ስስ ቡናማ ካልሲ አድርገዋል። ጤና ይስጥልኝ አልኩ አጠገቤ ሲደርሱ።
ጤና ይስጥልኝ። ኡፍ፣ ታክሲ ወደ ላይ ከፍ ያለ ነው፣ ለመግባት ያስቸግረኛል
ብለው ተነጫነጩ። ደግፌ ያስገባኋቸው። ሰውየው የተሸከመውን ዕቃ ከኋላ ዕቃ ማስቀመጫ ውስጥ ማስገባት ይፈልግ እንደሆነ ጠየቅኩት። አሮጊቷ ግን አጠገባቸው ወንበር ላይ እንዲቀመጥ ስለፈለጉ በክብርና በጥንቃቄ ከጎናቸው አስቀምጦላቸው ተሰናብቶም ተመለሰ። እመቤት ወዴት ላድርሶት?
ምን?
ጆሮአቸው ላይ የሰኩትን የድምፅ ማጉያ መሳሪያ ስመለከት ጮክ አልኩ። አድራሻውን ይስጡኝ። የቤታቸውን አድራሻ እንደሰጡኝ ከግቢው ወጥቼ መንገድ ጀመርኩ። አጠገባቸው የተቀመጠው ዕቃ ምን እንደሆነ ስለጠረጠርኩ ትከሻዬን ከብዶኛል። ጥርጣሬን እንዲያረጋግጡልኝ ቆሰቆስኳቸው። የደከሞት ይመስላል። ከቀብር ነው ወይ የሚመለሱት?
1 ሰዓት ተኩል ሙሉ አስጠበቀኝ።
ለምኑ?
ይህንን የእናቴን አመድ አዘጋጅቶ ለመስጠት አዋለኝ። ደግሞ እንዴት ይከብዳል። ለራሴ እጅ በሽተኛ ነኝ።
ጥርጣሬ ልክ ነው። አጠገባቸው የተቀመጠው የሬሳ አመድ ነው የእናታቸው። ከጀርባዬ ስለተቀመጠ ጭራሽ ከበደኝ፣ ሸገገኝ። ጭጭ አልኩ።
እናቴ ከሞተች 3 ቀን ሆናት። 3 ቀን ሙሉ ብቻዬን ላይ ታይ ስል ኡፍ!
ሟቿ ምን አይነት ሕይወት አሳልፈው ይሆን የሚል ሐሳብ መጣብኝ። በምን ምክንያት ሞተው ይሆን? የመጨረሻ የመዝጊያ ታሪካቸው በትንሽ ሸክላ ውስጥ በአመድ መልክ መሆኑን ቢያውቁ ኖሮ ምን ይሰማቸው ይሆን? ከመሞታቸው በፊት ምን ይሰሩ ነበር? እንዲህ የመሳሰለው ጥያቄ ዝም ብሎ አእምሮዬ ውስጥ ተነሳ። ጠቃሚ ያልሆኑ ተራ ጥያቄዎች። መንገድ መንገዱን እያየው ስለ መወለድና ስለ መሞት ቆዘምኩ። በጥቂት ደቂቃ ልዩነት ውስጥ ገና የተወለደ አራስና ኑሮን እስከ ጥግ ኖረው የሞቱ ሴትዮ መጫኔ ትርጉም ይኖረዋል ብዬ አሰብኩ።
ቶሎ ቶሎ ንዳ፣ ታክሲ የያዝኩት ቶሎ ቤቴ እንድደርስ ነው
ብለው ሴትዮዋ ቆሌን ገፈፉኝ። እኚህ ከኋላዬ የተቀመጡት ደንበኛዬ ነጭናጫ ናቸው። በጥቁር ግራጫ ከረጢት ውስጥ ያሉት ሴትዮ ሳይሆኑ በሕይወት ያሉት ማለቴ ነው። ወይስ ሟችም ነጭናጫ ነበሩ? በንጭንጭ ሕይወታቸውን የሚመሩ ሰዎች እንዴት ተበድለዋል? እኔ ኑሮ ኖሩ አልልም። ማለቴ ደስተኛ ለመሆን የሚያግዳቸውን ሻሽ ድብን አድርገው አስረው በጨለማ ውስጥ እንደኖሩ ቆጥረዋለሁ። እንደ ንጭንጭ ኑሮን የሚመርዝ የሕይወትም መልካም ጎን የሚጋርድ ሻሽ የለም። ይህንን ሻሽ ያሰሩ ሰዎች ዝናብ ለምን ዘነበ ብለው ይነጫነጫሉ። ፀሐይ ሲወጣ ኤጭ ይወብቃል ብለው ይማራሉ። ዝናብና ፀሐይ ባይኖር ሕይወታቸው ትቆም እንደነበር ለአንድ አፍታም ቆም ብለው አያስቡም። ለዚህ ተፈጥሯዊ ጸጋ ተመስገን አይሉም። ተመስገን ኑሮን የሚያጣፍጥ ተወዳዳሪ የሌለው የቃል ቅመም ነው እኮ። ያም ሆነ ይህ እኚህ ከኋላ የተቀመጡት ሟች በንጭንጭ ፈንታ በምስጋና ሕይወታቸው መርተው ይሆናል ብዬ ገመትኩ። እንደ ልጃቸው ነጭናጫ ካልነበሩ እሰየው ነው። በፍቅር በርኅራዬ ሌሎች ሰዎችም በመርዳት ኖረው ሕይወታቸው አልፎ ከሆነ እሰየው ታድለዋል። ግን በተንኮል፣ በምቀኝነት፣ በራስ ወዳድነት በመሳሰለው የአእምሮ መርዝ ተመርዘው ከኖሩ ተበድለዋል፣ ተሰቃይተዋል። ተሰቃይተዋል ስል ራሳቸውም አብሯቸው የኖረውም ሰው ማለቴ ነው። አሮጊቷ ተነጫንጨው ከሐሳቤ አናጠውኝ።
የትራፊክ መብራት ጋር ስንደርስ ቀይ ይበራል። ምን አይነት የተረገመ ቀን ነው?
እመቤት፣ እንዳውም ዛሬ ብዙ የትራፊክ መጨናነቅ የለም፣ ቶሎ አደርሶታለሁ አልኩ ጮክ ብዬ። ዞር ብዬ በጥርሴ ፊታቸው ላይ ፈገግታ ለመሳል ሞከርኩ። አልተሳካልኝም። አጠገባቸው የተቀመጠውን ዕቃ አየት አድርጌ ራሴን ቶሎ ወደ መንገዱ መለስኩ። በምንም መልክ ብንቀበር የምናመጣው ለውጥ የለም አልኩ በልቤ። ለውጥ የምናመጣው በሕይወት ባለንበት ጊዜ ብቻ ነው። በሕይወት ባለንበት ዘመን ለሌሎች በምንሰጠው በጎ ምግባር ነው ለውጥ የምናመጣው። በጎ መዋል ቢያቅተን ክፉ ላለመስራት መጠንቀቅ አለብን። ስለ አሟሟታችን፣ ስለ አቀባበራችን መጨነቁ ይህን ያህል ጠቃሚ አይደለም። ስለ ሞት መጨነቁም አስፈላጊ አይደለም። ሞትም በተመለከተ አንድ ጓደኛዬ ሞት እድገት ነው ይል ነበረ። የማይቀር ተፈጥሯዊ እድገት። እውነቱን ነው። እኔ በበኩሌ ሕይወቴን ያለ ንጭንጭ በምስጋና ለመምራት እጥራለሁ። ተመስገንን የተማርኩት 40 ዓመት ከኖርኩ በኋላ በቅርቡ ነው። በዚህም ከወፍራም ድንቁርናዬ ላይ አንድ ገጽ ቀድጄ እንደ ጣልኩ ይሰማኛል። ያለንን ትንሽ ነገር ስናመሰግን ልባችን ውስጥ ደስታ እየበራ ይመጣል። ደስታ በአንድ ሻማ እንደሚለኮስ ሌላ ሻማ ነው። ራሴንም ሆነ ሌላውን ፍጡር በማይጎዳ መንገድ መኖር እንዳለብኝ የተረዳሁትም በቅርቡ ነው።
በዚህም ከድንቁርናዬ ላይ ሁለት ገጾችን እንደቀደድኩ ይሰማኛል። ያለ ንጭንጭ በደስታ፣ በጠነከረ መንፈስ፣ በሰላማዊ አእምሮ፣ በንቁ የአካል እንቅስቃሴ ኑሮዬን ኖሬ በመጨረሻ በትንሽ ሸክላ ውስጥ ተከተትኩ፣ መሬት ተቀበርኩ፣ ሰማይ ላይ ኖርኩ። ግድ የለኝም። አሮጊቷ ጮኸው ከሐሳቤ ያነቁኝ።
ቤቴን አለፍከው እኮ፣ የት ነው የምትወስደኝ?
እመቤት መንገድ ከሚሻገሩ ዞሬ ቤቶ ፊት ለፊት ላቆምሎት እኮ ነው።
እንደሱ በለኛ። ጥቁር ቀለም ከተቀባው በር ፊት ለፊት አውርደኝ። ኡፍ! ምን አይነት የተረገመ ቀን ነው!
ቀኑስ ደስ የሚል፣ ለእግር ሽርሽር የሚጋብዝ ፀሐያማ ቀን ነው። የፀሐይ ብርሃን በዛፍ ቅጠሎች ላይ አርፎ ወርቃማ ቢጫ ቀለም ፈጥሯል። ነጫጭ የፓሪስ የኦስማንያን ሕንፃዎች ደምቀዋል። ሰላማዊ መንፈስ አርብቧል። ቤታቸው ፊት ለፊት አቆምኩና ሂሳብ 17 ዩሮ ከተቀበልኩ በኋላ ወርጄ የኋላውን በር ከፈትኩላቸው። ዕቃውን ይዘው ለመውረድ ስላልተመቻቸው ተነጫነጩ። ተቀበልኳቸው። እንዴ እንዴ፣ እውነታቸውን ነው፣ ይከብዳል። የእናቴ ሬሳ ነው ስላሉኝ ነው መሰለኝ በሁለት እጄ በክብር ያስኩላቸው።
ኡፍ! ሶስተኛ ፎቅ ድረስ በምን አቅሜ ልወጣ ነው?
እስከ ሶስተኛ ፎቅ ቤታቸው በር ድረስ ይዤላቸው ወጣሁ። ተሰናብቻቸው ደረጃውን ቁልቁል ስወርድ ቀለል አለኝ። በሁለት እግር ቆሞ መሄድን የመሰለ ተአምር የለም። በእውነት በውሃ ላይ መራመድ፣ በአየር ላይ መብረር ተአምር አይደለም። ትልቁ ተአምር በዚህ ምድር ላይ በሁለት እግር ቆመን መሄዳችን ነው። ያጣነው ቀን ነው ተአምርነቱ የሚገባን። ዛሬ ገበያ ደርቶልኝ ነው ያለው። ብዙ ሰዎችን ጭኛለሁ። አይምሮዬ ውስጥ የተቀረጹት ግን ጠዋት የጫንኳቸው ሁለት ተሳፋሪዎቼ ብቻ ናቸው። አራስ ሕፃኑና በሸክላ ገንቦ ውስጥ የነበሩት ሟች ብቻ ናቸው አይምሮዬ ውስጥ ሲመላለሱ የዋሉት። ቆሜ መሄዴ ትልቅ ተአምር እንደሆነ እንዳስታውስ አድርገውኛል። ማታ ከምሽቱ 3 ሰዓት ላይ ስራዬን ጨርሼ ከመኪና ወርጄ በእግሮቼ ስራመድ እንደ ብርቅ ነገር አካሄዴን ልብ አልኩ። 1፣ 2፣ 3፣ 4፣ 5 እርምጃ ተራምጄ ቆምኩ። እንዴት ደስ ይላል! ተመስገን። በሕይወት ቆመን መራመዳችን ትልቅ ጸጋ ነው። እጄን ልቤ ላይ አረኩ። ልባችን ራሱን ችሎ መምታቱ ተአምር አይደለም? አሁን በዚህ ሰከንድ በዚህ ቦታ ላይ ልቤ በትክክል እየመታ ነው። ተመስገን። ግንቦት 19 በእኔ በኩል ይሄን ይመስል ነበረ።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።